ማዶ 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 ቲዩብ ማዶ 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 ማዶ።
በር ላይ ብላችሁ የተቸገረን ሰው በር አታቁሙ። ማለት who knows ኢየሱስ ሆኖ ቢሆን መጽሐፉ እንደዚህ ነው የሚለው፣ መቼ መጣህ አንተ፣ መቼ አየን? Class ስለፈጠሩ ድሃ ምናምን ለብቻ ነው እንትን የሚያደርጉት የነበረው። እና እንደዚህ የመጣ መድኃኒዓለም ምናልባት አታችሁት መንግስተ ሰማይ የምታጡበትም እንዳይሆን እንትን በቃ ድንግጥ ይሄ እንትና እኮ ታመመ ሲሉ መጀመሪያ ምን ሆኖ እናዋጣ እንዴ አትበሉ። እድር ቤት አይደለም መዋጮ ብቻ ሁል ጊዜ church። መጀመሪያ እንትን ፍቅር አይዞ የኔ ወንድም እንባችሁ ውድቅ ይበል ላይ አሜን። እንደዚህ ስትሆኑ ሰው ናችሁ ማለት ነው። አሁን ለነገሩ እንኳን ጥሩ ሳቅ ጥሩ ለቅሶ ጠፍቷል ሰው ላይ። ለቅሶ ራሱ እኮ መነካት ነው ታውቃለህ አይደል? እህ እህ ኢየሱስ ለቅሶ የመነካት ለቅሶ። ሰው ሁሉ አሁን ፊቱ ሹል ነው፣ አይስቅም። ፍቅር ለቅሶም እምቢ ብሎናል። ተንበርክከን እኮ አንዳንዴ ቃል ሳታወጡ እኮ አንድ ሰዓት ይለቀሳል ታውቃላችሁ። አንድ ሰዓት 2 ሰዓት daddy daddy ብሎ እኮ ከአንድ ሰዓት በላይ እኮ ይለቀሳል። ወደ ተንበርካችሁ ጌታ ሆይ እንደዚህ እንትን ሆኖ እንደዚህ ሆኖ ምናምን እንደለመዳችሁት ልሳን ራሱ ዝም ብሎ መወራት አለበት ብዬ አላምንም። ስትነኩ ነው እንጂ የሚወራው ኪስ ያለ ቋንቋ አይደለም። በመነካት ይመጣ አይደለም እንዴ? እና እንዲህ እንድትሆኑ ጥሩ እንድትስቁ ጥሩ ማልቀስ እንድትችሉ ጌታ ሆይ እንዳለቅስ እርዳኝ ሁሉ ማለት አለባችሁ። አይመስላችሁም? እሺ እንትን አልመጠንም ኮንፈረንሱ ቴዲ አካሄዱ ጥሩ ነው። ከዚህ እሺ ጌታ ይባረክ። ብቻ ሀሳቡ ገብቷችኋል አይደል? እና ይሄ በጣም ጥልቅ ስብከት ወይም ጥልቅ ትንታኔ ሳይሆን የሚያስፈልገው practice ስለሆነ just ይሄንን እንድትኖሩ ይሆን በመካፈል ለሌሎች የምትተርፉ ያድርጋችሁ። አሜን። ከዛ ሰይጣን ኢየሱስ እንዳይሰቀል በጣም በጣም ጥሯል። እንደምታውቁት even ሲሰቀል ራሱ እንዲወርድ ከጎኑ የተሰቀለውን ሰው ተከራይቶት ውረድ ያስብለው ነበር። ታውቃላችሁ፣ ሰይጣን ሰው ላይ ያድራል። አንዳንዴ ሰውን ይከራያል፣ ምላስ ይከራያል፣ ሀሳብ ይከራያል፣ ሀሳቡን ያስገባል። ንግግርና ሰውየውን አልወርድም ሲለው ሰደበው ይላል። ኢየሱስ አልመለሰለትም ይላል። እና በአንድ ነገር እርግጠኛ ነው፣ በመስቀል ላይ አልወርድ ስላለ በመስቀል ከመንገድ ተጠርቆ ዘወር እንደሚል ስለሚያውቅ ከሞተ በኋላ አገኘዋለሁ የሚል ዛቻ የዛተ ይመስላል። ኢየሱስ በመስቀል ላይ ከመለኮት ጋር የነበረውን ግድግዳ አፍርሶ ቢያስታርቀንም ከመስቀል ቀጥሎ የሚቀር ስራ እንደነበረ ከሁሉ ሰው ይልቅ ኢየሱስ ያውቅ ነበር። By the way በህይወት ብቻ ሳይሆን በሞቱም አገልግሏል ኢየሱስ። ጌታ የረዳው ሰው በሞቱም ያገለግላል። እና አትነሳም በሚል እስቲ ይምጣ እዛው አስቀረዋለሁ የሚል ጩኸት ነበረው። ምክንያቱም እንደምታውቁት እስከ መስቀል ድረስ በነበረ የትኛውም የመናፍስቱ የዲያብሎስን ምክር ኢየሱስ አፍርሶ ሲጨርስ የቀረ ስልጣን ነበር። እንዳትረሱ። ከመስቀል በኋላ የተረፈ ስልጣን ነበረው ሰይጣን። በደንብ ትይዙኝ ትችላላችሁ። ይሄንን ደግሞ ኢየሱስ ያውቅ ነበር። ተሰቅሎ ራሱ ጨርሶ ከመስቀል ወደ ቀብር ሊሄድ ሲንደረደር አንድ ስልጣን ያልተገፈፈ አሁንም ስልጣን ያለው አካል ነበር። ይህ ስልጣን ያለው አካል በምን ላይ ስልጣን ነበረው ይላል? በሞት ላይ ስልጣን ነበረው። በሁለት መንገድ ያስቸገሩትን እዛው ገሎ ማስቀረት ወይም እንዳይነሱ በማድረግ ሰውን ሁሉ አስቀርቶ ያለ የሞተን ሁሉ እንዲያስቀር ስልጣን የነበረው እርሱ ይህ መስቀል ላይ ተሰቅሎ የነበረውንም መሲህ እንደሚያስቀረው ያስብ ስለነበረ ስልጣን አለኝ እያለ ይፎክር ነበር። Wow! ዛሬ ደስ የሚል ሀሳብ ነው ማካፍላችሁ። ደስተኛ ነኝ ይህን ቃል በማገልገሌ። ዛሬ አጭር ነገር ነች፣ በቃ ከዛ ልጨርስ ነው። እና ምን እያለ ነው? ያልተሻረ ነበር። ይህ ያልተሻረው ደግሞ ሞት ላይ ምን ነበረው? ስልጣን ነበረው። እስከ መስቀል ድረስ የነበረው ትድግና የክርስቶስ እንዳለ ሆኖ ግን እሱንም ቢሆን አስቀራለሁ የሚል ስልጣንም የሚዳዳው አይነት ሰው ስለነበረ ኢየሱስ ደግሞ ከሞት በኋላ ወይም ከመስቀል አገልግሎቱ በኋላ የቀረው ስራ እንዳለ ያውቅ ነበር። ሁለት ስራ፣ ኢየሱስ ያድናል። ስለዚህ ዛሬ ስቅለቱን ብቻ ሳይሆን ትንሣኤውንም እናወራለን። እስቲ ኢየሱስ ተነስቷል በሉ። ኢየሱስ ተነስቷል። እቺን ላውራችሁ ሁለት ነገር። ይህ በሞት ላይ ስልጣን የነበረውን ሹመኛ እንዲሽረው ሞተ። ተሰቀለ ሌላ ትምህርት ነው። በሞት ላይ ስልጣን የነበረው ገሎ ያስቀር የነበረውን እንዲሽረው፣ እስቲ እንዲሻር በሉ፣ እንዲሻር። መቼም አሁን እኔ አላቅም፣ ሰምቼ አላቅም። በዚህ አሁን ኢህአዴግ ከገባ ጊዜ ጀምሮ ጀነራል ሲሻር አይቼ አላቅም። በደርግ ጊዜ ነበር አሉ። የድሮ ሰዎች እዚህ ካላችሁ ትመሰክራላችሁ። እድሜያችሁ ከ40 በላይ ማለት ነው። እኔ ገና 23። ለምሳሌ አንድ ጀነራል የሚያዝ፣ የሚያስወጣ፣ የሚያስገባ ሰራዊትን በስልጣኑ አማካኝነት መንግስቱ ኃይለማርያም እንዳጠፋ ሲያስብ በመቀስ within fraction of second ከጀነራልነት ወደ መደዴ ሰው ምኑን ቆርጦ በማዕረጉ ይቆረጥና እንዳውም ወታደር ሳይሆን የሚባለው ምን ወታደር፣ ተራ ወታደር ነው የሚባለው። እስቲ ተራ በሉ እስቲ። ከምን? ከጀነራልነት በአንድ ጊዜ ማዕረግ በ process ሳይሆን የሚሻረው ድንገት ነው። ምን እያልኳችሁ እንደሆነ ቀስ ብሎ ይገባችኋል። ይህ በሞት ላይ ስልጣን ያለው አውሬ በዓመታት ርዝማኔ ደርጅቷል ስልጣኑ። እርግጠኛ ነው ማንንም ማስቀረት የሚችል የስራ ልምድ ኃይል እንደነበረው ያውቅ ነበር። ኢየሱስ በሞተ ጊዜ ሲሞትና ወደ መቃብር ሆድ ወይም ወደ መሬት ሆድ ሲገባ ይዞ ለማስቀረት ያስብ የነበረ እንጂ በመነሳት በኩል ስልጣኑ ሊሻር እንደሆነ አያውቅም። ዛሬ እኮ እዚህም ካለ በኋላ እንግዲህ ጊዜ ካለን ጸልያለን። ሸቃባው ማለቴ ነው። እየሳቀ የሚወጣ አጋንንት ታውቃላችሁ? እኛ ቤት አሁን ለምንድን ነው እሳቸው የማይባሉ አጋንንት? እሳቸው የሚባሉበት ቦታ አለ አይደል? አንቱ ብለውት እሳቸው አሉኝ ብሎ እሱም እንጂ በክርስቶስ ሞትና አብ የመጨረሻ ኃይሉን በመጠቀም ከሙታን መካከል ኢየሱስን ሲያስነሳው በመነሳት ውስጥ በመጀመሪያ የተገኘው ድል እስከ ዛሬ ገሎ ያስቀር የነበረ ያ አውሬ ገሎ ማስቀረት እንደማይችል በክርስቶስ መነሳት ዲያብሎስ ስልጣኑ በምን ላይ የነበረው ስልጣን፣ በሞት ላይ የነበረው ስልጣን ምን አለ ይላል መጽሐፍ ሲናገር፣ ተሻረ። እስቲ ተሻረ በሉ፣ እስቲ ተሻረ። ቆይ አሁን በደንብ እንድታስተውሉ ይፈልጋለሁ። የተሻረ ነገር እናንተ ካልሾማችሁት በስተቀር ሹመት የለውም። ካልፈራችሁት በቀር የሚያስፈራ ነገር የለውም ነው። ምን ያለ ስለሆነ ማለት ነው። ድገሙት ባካችሁ። አንዳንድ ሰው እስከዛሬ ጠንቋይ የሚፈራ አለ። ጠንቋይ ያለበት ሰፈር መጸለይ አልችልም የሚል ሌላ ሸቃባ መንፈስ ያለበት ጴንጤም ደግሞ አለ። እናንተ ላይ የተካፈላችሁት መንፈስ ይህ የትንሣኤው መንፈስ ዲያብሎስን ከነስልጣኑ በሻረ። እስቲ በእኔ ላይ ስልጣን የለውም በሉ ጩሁና፣ በእኔ ላይ ስልጣን የለውም። አሁን መዋርቱ የማይሰራባችሁ፣ ድግምቱ የማይሰራባችሁ፣ የሚያስጨንቅ እና ለማስጨነቅ የሚያደርጋቸው እናንተ ላይ function የማያደርገው አንድ ነገር ስለገባን ነው። በትንሣኤ በኩል የፈራን ሰዎች ስለሆንን በዚህ በክርስቶስ የሆኑ ደግሞ አለቅነት የተሻረ ሊሰራ የማይችል ኃይል የሌለው፣ ይሄ ማለት በክርስቶስ ስትሆኑ ብቻ። ባካችሁ ጩሁና አሜን በሉኝ እስቲ። እኔ አንዳንድ ግራ የሚገባኝ ነገር ስላለ ነው። አሁንም በቅርብ አንዲትን እህት እዚህ ሳር ቤት አካባቢ የሱዳን መተት የሰራ ሰውዬ እጁ ላይ ጨብጦ ያላትን ሁሉ እየተከተለ ሲቀበል፣ ከዛ ስትነቃ ልደታ ጣቢያ ሄዳ ተዘረፍኩ እኮ። ከዛ ለካ ፖሊሶቹ ያውቁታል። ወይ ይሄ እንዲህ አይነት ሰውዬ ነው የሱዳን መተት ያደረገ። How come እንዴት የሱዳን መተት ያለበት አልበሽር እንኳን አልጠቀመው። እስቲ በእኔ ላይ አይሰራም በሉ። እስቲ በእኔ ላይ አይሰራም። ምክንያቱ በጸሎት የጣልነው ዲያብሎስ የለም ዛሬ። በትንሣኤ በኩል ግን ስልጣኑን የተቀማ ኢየሱስ ክርስቶስ፣ ኢየሱስ ያድናል። ጨብጡ፣ ተሽሮልሃል በሉት። ዛሬ አንተን ሊገል አንተን ሊያጠፋ የሚችል ኃይል የለም በሉት። የዲያብሎስ ምክር ስንቱን የገደለ አውሬ አንተን አይገልም። ንገሩት ባካችሁ፣ የዛ ውጤት ነሽ፣ በአንቺ ላይ ስልጣን የለውም በሉት። ይሄም የሆነው በጣም መሰረታዊ ነገር ነገሯን ልንገራችሁና ልቀጥል። በሱ መሆንና ስለሱ ማውራት ይለያያል። ሌላ ነገር እንዳይሰራብን በሱ ነገራችሁ ዛሬ የደከመ አዳዲስ ከሚመጡ ሰዎች ላይ የሚጮህ አጋንንት ሳይሆን ከሚዘምር፣ church ከሚያገለግል፣ ገንፈል ብሎ ከሚቀመጥ ከብዙ ጴንጤ ላይ ጭምር ሸቃጣው ይጮህ ይወጣል። ለምንድን ነው ይሄ ሰውነት ሊደብቀው የቻለው? መንፈሳዊ ዓለም ስብከት ሳይሆን የምትተነፍሱት ህይወት ነው። እስቲ በደንብ አሜን በሉኝ ባካችሁ። ሌላ መንፈስ እንዳይሰራባችሁ የሚያደርግ የትንሣኤ መንፈስ። ይህ የትንሣኤ መንፈስ በእናንተ መሆን ሲጀምር ዛሬም አለቅነቱ በእናንተ ላይ ተሽሯል። እስቲ በእኔ ላይ አንዳች የለውም በሉ። እስቲ በእኔ ላይ አንዳች የለውም። ይሄ ትንሽ መንፈስ ቆይ እስቲ አሜን ትላላችሁ። በጣም እየታዘባችሁኝ ይሁን እንዴ? እኔ አሜን አሜን በሉ። እኔ ጨርሼ ልሂድ ስለሆነ አሜን አሜን በሉ። ማለት ምን እያልኳችሁ ነው? ይህ የትንሣኤው መንፈስ ከምድር የስበት ህግ ከመናፍስቱ ዓለም ጥቃት በላይ ይህ የትንሣኤ መንፈስ እናንተ የምትፈጥሩት ከፍታ ሳይሆን በክርስቶስ መነሳት ኢየሱስ በመጀመሪያ ምኑን ሽሮታል? ንገሩኝ ባካችሁ። በምን ላይ የነበረውን ስልጣን? እንዳውም በመነሳት በኩል ሞት ሆይ መውጊያህ የት አለ ብሎ እንዳውም ተመልሼ እንዳልሞት ብሎ ከተነሳበት ሰፈር ጠፋ ሳይሆን የሚለው የተነሳበት አካባቢ ቆይቷል። የት አለ በሚል ሞት ሆይ መውጊያህ፣ ሲኦል ሆይ ድል መንሳትህ። ኢየሱስ ክርስቶስ በትንሣኤ በኩል የቀረውን ጠላት፣ የቀረውን ስትራቴጂ፣ የቀረውን ቀንበር ወይም የዲያብሎስን ኃይል በትንሣኤ በኩል ሽሮታል። ያ የትንሣኤ ህይወት ዛሬ በእኔና በእናንተ ላይ ይገለጣል። በእናንተ ላይ ምንም ነገር ስልጣን የለውም። ዲያብሎስ እኛ ሰፈር ዛሬ የወደቀ እንጂ የተሾመ አይደለም። የተዋረደ እንጂ ቀና ቀና ያለ አይደለም። የደከመ እንጂ የበረታ አይደለም። በእኔ ላይ ስልጣን የለውም በሉ እስቲ። በእኔ ላይ ይህ የክርስቶስ መንፈስ በሕይወታችሁ ዛሬ ያስፈልጋችኋል። ይህ መንፈስ ከዲያብሎስ በላይ፣ ከኃጢአት በላይ፣ ከባርነት በላይ፣ በተለያየ ጥቃት ሊደርስብን ካለ ከጥቃቶች ሁሉ በላይ ይህ የትንሣኤ መንፈስ የአብን መጨረሻ ጉልበት የጠየቀ፣ የክርስቶስን እንደገና ሕያውነት የጠየቀ፣ በእናንተ ሕይወት ላይ practice የሚደረግ እንጂ ዛሬም ይሄን ጨምሬ ልናገር፣ የእግዚአብሔር መንፈስ በእናንተ ላይ በትንሣኤው መንፈስ በኩል ያገኛችኋል። ይህ የትንሣኤው መንፈስ ሞትን ይሽራል፣ ዲያብሎስን ሽሯል። እናንተ ላይ ዛሬ የሚፈራ አንቱ የሚባል አጋንንት የለም። የትኛውም ጥቃቱን እግዚአብሔር በእኛ አሁንም መገልበጥ ይችላል። ምኑ ምኑ ተቆርጧል። ስልጣኑ ማዕረጉ ተራ ሆኗል።
My God! ይሄ በየቀኑ የምትኖሩት የአሸናፊነት ህይወት። እኔ ይሄ መንፈስ አሁን እናንተ ላይ ያምረኛል፣ እኔም ላይ አሸናፊ የሚያደርግ ጥቃት ውስጥ ይሄን ሰሞን ይላል አንዳንዱ ሰው መጸለይ አቃተኛል። እስከ ዛሬ ይሄ ሁሉ ኮንፈረንስ፣ ይሄ ሁሉ ጸሎት እስከ ዛሬ መጸለይ እንዴት habitual action አይሆንም? እስከ ዛሬ ፈተና በዛብኝ። ወብሎይሶ ፈተነኝ ያልከው ያ እኮ ቀና ብለህ ብታየው ማዕረግ የለም ነው ላይ ሞገስ አጥቷል። አሁን እኮ ለዚህ ከሆነ ቆሻሻ ቦታ ይሄዳል ይላል መጽሐፍ ሲናገር ራሱ ቆሻሻ ቦታ፣ ፀሐይ ቦታ ይዞረ ተንከራታች ነው። አሁን እናንተ ጎትታችሁ አካል ካልሰጣችሁት በስተቀር አሁን አካል እንኳን በጉልበቱ መያዝ አይችልም። የዚህ ዓለም አምላክ የማያምኑትን ሰዎች ሐሳብ እኮ ያሳወረው አይናቸው ከተከፈተ ምን እንደሆነ ያውቃል። ማዕረጉ እንደተነሳ ያውቃሉ። ወይ አንተ ነህ እንዴ እንዳይሉት፣ አንተ ነህ ወይ እንዳይሉት አንቱ እንዲባል የሰዎችን ሐሳብ ሁሉ ምን ያደርጋል? ያሳውራል። አንዳንዱ ሰው እየፈራ እኔ ይህን ነገር ፈራለሁ ይላል። አንዳንድ አጋንንት ሲወድቅ የማይጸልይ ሰው አለ። ይቅርታ አድርጉልኝ። አንዳንዶቻችሁ አጋንንት ካስወጣችሁ 20 ዓመት ይሆናችኋላችሁ። 10 ዓመት አስወጥቶ የማያውቅ ሰው ሁሉ አለ church ውስጥ። ምን ማለት ነው? ይህ የትንሣኤ መንፈስ ዛሬ በአንተ ላይ ከሰራ እኮ ይህን ዲያብሎስ ስልጣን የሻረ፣ የዲያብሎስን ስልጣን በሞት ላይ የነበረውን ስልጣን የሻረ መንፈስ እኮ የምን መንፈስ ነው? ኢየሱስ ደግሞ ትንሣኤና ምንድን ነው? ሕይወት ነው። እስቲ አሜን በሉ። ያዙት። ይሄ የትንሣኤ መንፈስ ዛሬ ያገኝሃል በሉት። የትንሣኤ መንፈስ፣ እስቲ የትንሣኤ መንፈስ፣ እስቲ የትንሣኤ መንፈስ በመጀመሪያ በሉት፣ ዞር በሉና ያደረገው ነገር የዲያብሎስን ስልጣን ሽሮታል በሉት። ዛሬም አንተም ጨምሩና ነገሩ ዛሬም ቢሆን ብትሞት እንኳ በሉት አፈር ይዞ አትቀርም። አንድ ቀን ትነሳለህ፣ እንደገና ትቆማለህ፣ እንደገና ትለመልማለህ፣ እንደገና ኢየሱስ እንደተነሳ። ጌታ የተባረከ ይሁን። ሁለተኛዋን ልበልና ከዛ በዚህኛው እንጸልያለን። እኔ እስቲ የትንሣኤ መንፈስ በሉ። በጣም ይቅርታ አድርጉልኝ። እኔ ሙትት ያለ ነገር አይመስጠኝም። ይህ የትንሣኤ መንፈስ እንትን ያደርጋል። ከምግብ ውጪ ነው፣ ከመልበስ ከደሞዝ ውጪ ነው። ምናልባትም identity ነው እኛ ላይ ያለው መንፈስ። ሌላ ሃይማኖት ቤት የለም። ይሄ መንፈስ እኛ ጋር የመጣው ይሄ መንፈስ የዲያብሎስን ስልጣን የሻረ መንፈስ ነው። ከላይ የሚያደርግ መንፈስ ነው። ይሄ አያምርህም? ተነቀል ስትለው የሚነቀል፣ ውጣ ስትለው አጓርቶ የወጣ፣ የሰውን ነገር ጨምድዶ የያዘው ልቀቅ ስትል ለቆ ሲሄድ ይሄ አያምርህም ወይ? አጋንንት ማስወጣት ጸጋ ሳይሆን ልጅነት ነው። ለማንኛውም አለቅነቱ ተሽሯል በትንሣኤ በኩል። የሁለተኛዋ ነገር ግን ችል በል። ሁለተኛ በሕይወታቸው ሁሉ ቁጥር 15 በሕይወታቸው ሁሉ ከጌታን ካገኙበት ጊዜ ጀምሮ እስከሚሄዱበት ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ። በምን ፍርሃት? Hello፣ በምን ፍርሃት? እኔ እችን ትንሽ ባወራ ጥሩ አይመስላችሁም? ምክንያቱም የቆነጠጠ ነገር በዝቷል። የምን ፍርሃት? መድኃኔዓለም በትንሣኤው መንፈስ ምን ያህል እየተገናኘን እንዳይደለም የምናስታውቀው አሁን ድረስ ሰው ሁሉ ምን እንዳይፈራ። አንዳንዱማ የሚሞት ሁሉ አይመስልም። ስለ ሞት ተውት። ሰው ቆሞ ሲወጣ ሲገባ ከትንሣኤ ከመስቀል በኋላ የተረፈ ፍርሃት አለ። ልሞት ነው መሰለኝ፣ ሊያመኝ ነው መሰለኝ ይላል። እንደዚህ ልሆን ነው መሰለኝ። ኢየሱስ የተነሳው ይላል በትንሣኤ በኩል ሌላ የሰጠን ትሩፋት ነው ሲናገር የሞት ፍርሃት ባሪያ እንዳይሆኑ ይላል። የሞት ፍርሃት ባሪያ። አግዬ እንደዚህ ያለኝ አንድ ቀን ወደ ባህር ዳር ስንሄድ በቅርብ ነው። እኔ plane ይጨንቃል ብዙ ጊዜ አይጨንቅም? በተለይ turbulence ካለው እንዲህ ምናምን መሬት ላይ እኮ ከዛ በላይ ነው፣ ግን gravity ቶሎ ስለሚሰራ ስለምትቆነጥጥ ሰላም ይሰማል። Plane ላይ ግን የሆነ ግግግግ ምናምን ካለ የምትይዘው ነገር ደግሞ ሲያስቅ ራሱ እኮ መያዣ አጥቷል። ራሱ የተቀመጥክበት ራሱ ልክ plane ኑ ተንደርድሮ ብድግ ሲል አሁን ደስ አለኝ አለኝ። ሲመጣ ጠይቁት ኳሻው ምን ነው አግዬ ስለው ማንም ሰው አሁን ራሱን ለማዳን የማይፍጨረጨርበት ሰዓት ነው አለች። ስለዚህ ሁሌ ደስ የሚለኝ መሬት ስለቅ ነው። ሁሉም እኩል ነው አለ። አሁን ስማ፣ ፈርተህ ሞት ተጨንቀህ ኢትዮጵያ ውስጥ።